በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያዘጋጀ የአባቶቻችን አምላክ የእስራኤል ፈጣሪ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በእግዚአብሔር ሰላምታ በየስማችሁ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ይቅርታው ምሕረቱ ለዘላለም የባህሪ ገንዘቡ የሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ በድጋሚ ስሙ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በይቅርታው በምሕረቱ ፍስሐውን፣ ሰላሙን፣ ተድላውን፣ ደስታውን፣ ፍቅሩን፣ አንድነቱን የሰጠን ርስቱን መንግስተ ሰማያትን የከፈተልን የአባቶቻችን አምላክ ቸሩ እግዚአብሔር ድንግል አምላክ እናቱ ዕፀ መስቀሉ ቅዱሳኑ ሁሉ የተከበሩ የተመሰገኑ ይሁኑ። እንኳን አደረሳችሁ። ቸሩ መድኃኔዓለም አምላካችን ከጻድቃን ከሰማዕታት ከአበው በረከት እንዲከፍለን ቅዱስ ፈቃዱ ይሆነልን። በጽሐ ሰናይ ወአልጸቀ ዘመን፣ በጎ ነገር የሚሰጥበት ጸጋ ክብር የሚገኝበት ድነት ለምእመናን የሚሆንበት ዘመን ደረሰ። ወበዓላ ለቅድስት ድንግል፣ ይኸውም የእመቤታችን የድንግል ማርያም በዓሏ ነው። እንተ በላዕሌሃ ተመርአወ ቃል፣ አካላዊ ቃል ኢየሱስ ክርስቶስ እርሷን ሙሽሪት አድርጎ እርሱ ሙሽራ ሆኖ በእርሷ ላይ በሙሽርነት ተገለጠ። አንድም የማዳን ስራን ሰራ። አንጺሖ ስጋሃ፣ ስጋዋን ቀድሶ ከሶስቱ ግብራት ለይቶ ላዕሌሃ ሀደረ፣ በእርሷ ላይ አደረ፣ ስጋዋን ተዋሃደ፣ ሰው ሆነ። ከሶስቱ ግብራት ከለከላት አለ። እመቤታችን ድንግል ማርያምን የሰው ልጅ ሲወለድ ከሚሆኑት ከሶስቱ ስርዓት ከልክሎ በድንግልና ጸንታ እንድትወልደው አድርጓልና ይሄ የበዓታ ቀን የታኅሳስ በዓታ ሊቃውንት አባቶቻችን የሚያመሰግኑበት ኃይለ ቃል ነው እና ወውእቱሰ ንጹሕ እምነ ሰለስቱ ግብራት እለ ስሩዓን በእጓለ እመሕያው ወእሙራን ቦሙ የሚላቸው መጽሐፍ እሊህም ዘር ወሩካቤ ወሰስሎተ ድንግልና። ሰው ሲወለድ መጀመሪያ ተራክቦ አለ። ከዚያ ቀጥሎ ሰስሎተ ድንግልና አለ፣ ድንግልና ይጠፋል። ከዚያ በሶስተኛው ዘር መቀበል አለ። ከነዚህ ወውእቱሰ ንጹሕ እምነ ሰለስቱ ግብራት፣ ከነዚህ ስርዓቶች ንጹሕ አድርጎ ለዚያ ነው አንጺሖ ስጋሃ፣ ስጋዋን አንጽቶ ማለት ወትሮውኑ ማንጻት በሁለት ይተረጎማል። በንጽህና መጠበቅና የቆሸሸ ነገር ማጠብ ማለት ነው። ለኛ ሲሆን አነጻን ስንል አጠበን ማለታችን ሲሆን ድንግል ማርያምን ደግሞ አነጻት ተብሎ ቢነገር ወይም አንጽሖ ስጋሃ ስጋዋን አንጽቶ ማለት በንጽህና ጠብቆ ከሶስቱ ግብራት ከልክሎ ማለት ነው። ስለዚህ እመቤታችን ወርኃዊ ቤተ መቅደስ የገባችበት ዕለት ነው። መጽሐፍ እንዳለ ልዑል ሰምራ፣ ልዑል እግዚአብሔር የወደዳት፣ ዳዊት ዘመራ፣ ቅዱስ ዳዊት ያመሰገናት ናትና እግዚአብሔር አምላካችን ከበዓሏ በረከት ጸጋ ያሳትፈን። የቅዱስ ዳዊት መዝሙር መዝሙር 117 ቁጥር 16 የእግዚአብሔር ቀኝ ከፍ ከፍ አደረገችኝ፣ የእግዚአብሔር ቀኝ ኃይልን አደረገች። አልሞትም በሕይወት እኖራለሁ እንጂ የእግዚአብሔርንም ሥራ እናገራለሁ። መገሰጽስ እግዚአብሔር ገሰጸኝ፣ ለሞት ግን አሳልፎ አልሰጠኝም። የጽድቅን ደጆች ክፈቱልኝ፣ ወደ እነርሱ ገብቼ እግዚአብሔርን አመሰግን ዘንድ። ይህች የእግዚአብሔር ደጅ ናት፣ ወደ እርሷ ጻድቃን ይገባሉ። ሰምተኸኛልና አዳኜም ሆነኸኛልና አቤቱ አመሰግንሃለሁ። ግንበኞች የናቋት ድንጋይ እርሷ የማዕዘን ራስ ሆነች። ይህች ከእግዚአብሔር ዘንድ ናት፣ ለዓይኖቻችን ድንቅ ናት። እግዚአብሔር የሰራት ቀን ይህች ናት፣ በእርሷ ደስ ይበለን ሐሴትንም እናድርግ። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ባለን ሰዓት እንግዲህ ከዝናብ ተሻምተን የምንዘልቀው ከሆነ እንሞክራለን። ዛሬ እንደሚታወቀው የቅድስቲቱ እናታችን የማርታ ዓመታዊ በዓሏ ነው። ቅድስት ማርታ በዚህ ስም ከሚጠሩ ቅዱሳት አንስት አንዷ የሆነች፣ በንስሐ ሕይወቷ ፈጽሞ የተደነቀች፣ ቀዳማዊቱ ማርታ በአገልግሎቷ እንደተደነቀች ይችኛይቱ ማርታ ደግሞ በንስሐዋ የተደነቀች ናት። ትናንት ስንክሳር ያደመጣችሁ ታሪኳ ተቀምጧል። ከረጅም ባጭር ከሙሉ በክፍል የዚችን ቅድስት ሕይወት በማሰብ ነቢየ ጽድቅ ወልበ አምላክ ቅዱስ ዳዊት የማነ እግዚአብሔር ገብረት ኃይለ፣ የእግዚአብሔር ቀኙ ክንዱ ስልጣኑ ኃይልን አደረገች፣ ድንቅን አደረገች። የማነ እግዚአብሔር አልዓለተኒ፣ ወድቄ የነበርሁትን የእግዚአብሔር ክንዱ ስልጣኑ አነሳችኝ። ከዚያ ወረድ ብሎ ገስጾሰ ገሰጸኒ እግዚአብሔር፣ አጥፍቻለሁና በድያለሁና ቢወደኝ እስመ ለዘአፍቀረ እግዚአብሔር ይገሥጽ እንዳለ ጠቢቡም ሐዋርያውም መገሰጹንስ እግዚአብሔር ገሰጸኝ። ወለሞትሰ ባሕቱ ኢመጠወኒ፣ ለሞት ግን አሳልፎ አልሰጠኝም። አርኅው ሊተ አናቅጸ ጽድቅ፣ የጽድቅን ደጆች ክፈቱልኝ። እባእ ውስቴቶን ወእግነይ ለእግዚአብሔር፣ ወደ እነሱ ልግባ ለእግዚአብሔርም ልገዛ። ዛ አንቀጽ እንተ እግዚአብሔር፣ ይህች ደጅ የእግዚአብሔር ናት። ጻድቃን ይበውኡ ውስቴታ፣ በእርሷ ጻድቃን ይገባሉ ይላል። ይህ ኃይለ ቃል ለትሩፋን ቢነገር፣ ቅዱስ ዳዊት ስለ ራሱ ቢናገረው፣ በጊዜው ጊዜ ዘመኑ ሲደርስ ለብዙዎቹ ቅዱሳን እንዲያገለግል ተሰርቷል። በተለይ በንስሐ ለተመለሱ ጥንት አባታችን አዳም፣ ኋላ ቅዱስ ዳዊት፣ ኋላ ቅዱስ ጴጥሮስ፣ ኋላ ቅዱስ ጳውሎስ፣ ኋላ ብዙ ቅዱሳን እነ አባ ሙሴ ጸሊም፣ እነ አባ ብሶይ ጴጥሮስ፣ እነ ቅድስት ማርታ፣ እነ ቅድስት ማርያም ግብፃዊት፣ እነ አባ በግዑ ብዙዎቹ የሰው ልጅ ተመልሶ ይጸድቅበታል ከማይባለው የኃጢአት ባህር ወጥተው በቅድስና ባህር የዋኙ ሁሉ ይህንን ይዘምሩታል። ከዚህ የሚቀድም ሌላ መዝሙር አለ። ግብኢ ነፍስየ ውስተ ዕረፍትኪ መዝሙር 114 ላይ ሰውነቴ ወደ ዕረፍትሽ ተመለሺ፣ እስመ እግዚአብሔር ረዳኢኪ፣ እግዚአብሔር ረዳትሽ ነው። እስመ አድኀና ለነፍስየ እሞት፣ ነፍሴን ከሞት፣ ወለአዕይንትየኒ እምአንብዕ፣ ዓይኖቼን ከእንባ፣ ወለእገርየኒ እምዳኅፅ፣ እግሮቼን ከመንሸራተት ከመውደቅ ታድጓልና። ከመ አሥምሮ ለእግዚአብሔር በብሔረ ሕያዋን፣ ሕያዋን በሚኖሩበት በቤተ ክርስቲያን፣ አንድም ሕያዋን በሚኖሩበት በመንግሥተ ሰማያት እግዚአብሔርን ደስ አሰኝቼው እኖር ዘንድ ብሎ ደራሲው ቅዱስ ዳዊት አመስጋኙ ይናገራል። መሰረታዊ ትኩረታችን ጸጸት ላይ እግዚአብሔርን ከበደልን በኋላ እንዳንታበይ፣ ኃጢአታችን ሳይስማማን፣ አንድ ሰው ለጨጓራው የማይሆን ምግብ ከበላ በኋላ እንዲያቅለሸልሸው ኃጢአትን ስንሰራ እንዲያቅለሸልሸን ያስፈልጋል። በእውነቱ አሁን ዛሬ ጽድቅን ስናስበው ሳይሆን ስንሰራው ሳይሆን ገና ስናስበው ያቅለሸልሸናል አይደል? ገና ሲታሰብ አንድ እውነት እንድታውቁ ፈልጋለሁኝ። የሰው ልጅ ሁለት ምርጫ ነው ያለው። ብዙዎቻችን የቆምን መሀል ሜዳ ላይ ነው።
ወደ አንዱ መጠቅለል ጥሩ ነው በሁሉም ዘርፍ። ሐዋርያው ቅዱስ ያዕቆብ በመልእክቱ እንዲህ ይላል፣ ብእሲ ዘክልኤ ልቡ ህውክ ውእቱ በኩሉ ፍኖቱ። መንታ ልብ ያለው ሰው ለዘላለም እንደታወከ ነው የሚኖረው። ጎዳናው ሁሉ ሁከት ነው። ከራሱ አልፎ ብዙ ሰው ይጎዳል። በሕይወታችን ላይ መንታ መንገድ ላይ አትቆሙ። አንዱን ወስኑ። ለምሳሌ ማግባትና መመነን ከሆነ አንዱን ፈጥናችሁ ወስኑ። ፈጥናችሁ ወስኑ ማለት በደማዊ ጭንቅላታችሁ ወስኑ ማለት አይደለም። ግን መንታ መሆን ማለት የእግዚአብሔር ፈቃዱ የቱ ይሆን ብሎ ማሰብ ማለት አይደለም። መንታ መሆን ማለት ወደዚህኛው ቢሄድ ይሄኛው ይቀርብኛል፣ ወደዚህኛው ቢሄድ ይሄኛው ይቀርብኛል፣ ወይም ደግሞ መመነን እፈልግ ነበረ ግን ሕይወቱ ከባድ ነው፣ እንዳላገባ ደግሞ ትዳር ከባድ ነው እያለ የሚያስብ ሰው ጉድጓድ ነው ሕይወቱ የሚሆነው። ምክንያቱም እዚህ ዓለም ላይ ፈተና የሌለው ምንም ሕይወት የለም። መከራ የሌለው ምንም ሕይወት የለም። መከራን ከጠላህ ደግሞ ሁለተኛውን ምርጫ ማድረግ ነው። የዘላለም ሕይወት ይቅርብኝ ከሰይጣን ጋር እስማማለሁ ብለህ የሰይጣን ባሪያ ከሆንክ ችግር የለውም። መከራውን ለተወሰነ ጊዜ ይገታልሃል። ስለዚህ አደራ እምላችሁ ጸሐፊም ሁኑ፣ ለጣፊም ሁኑ፣ ዘማሪም ሁኑ፣ ሰባኪም ሁን፣ ምንም ሁን፣ ጳጳስም ሁን፣ ቄስም ሁን፣ ባለስልጣንም ሁን፣ ተራ ሰውም ሁን፣ ሀብታምም ሁን፣ ድሃም ሁን፣ ምርጫ ሁለት ነው። ወይ የእግዚአብሔር መሆን ነው ወይ የሰይጣን መሆን ነው። ዛሬ ዛሬ የቸገረን ነገር እሱ ነው። ዛሬ ጮኸን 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 መጽሐፍ እንደሚል ጮኸን ጮኸን እንዳልጮኸን ሆንን ብሎ እንደሚለው ጮኸን የሚሰማን ያጣነው ነገር ይሄ ነው። ለምን? ክርስትናችን ከላይ እስከታች በቁሙ ስለሞተ ስለተቀበረ ሰዎች ከሰይጣንም ከእግዚአብሔርም ሲለቅሙ ይውላሉ። ምን ነው ከሰይጣን የሚለቅመውን እግዚአብሔር ይቀበለዋልን ቢሉ ቸር ነውና የቸርነቱን ስራ አያባራም። እግዚአብሔር በነገራችሁ ላይ በቀደም እንግድነት በነበርኩበት አንድ ስፍራ አንድ ሀገር ዝናቡ ሲዘንብ ሽማግሎች ናቸው እሰይ እግዚአብሔር ታረቀን ሲሉ ሰማሁና ማታ ቀለም ሲጠይቁ ላስተምር ሲጀምር በተግሳጽ ጀመርኩኝ። ዝናቡ የዘነበው እግዚአብሔር ስለታረቀን አይደለም። አሁንም በድጋሚ ላስታውሳችሁ፣ ደህና ዋላችሁ። ፀሐይ በምስራቅ ሳትወጣ ውላ ታውቃለች? ቸር ስለሆነ ነው፣ ስለኛ አይደለም። ንፋስ ሳይነፍስ ውሎ ያውቃል? እግዚአብሔር በጋ፣ ክረምት፣ ጸደይ፣ መጸው ያመላልሳል። ይሄ የቸርነቱ ስራ ነው። አልፎ አልፎ መቼስ ለተግሳጽ የሚያደርጋቸው ነገሮች ከሌሉ በቀር በግብፅ እንኳ በ500 ዓመት አንድ የሚዘንብበት ስፍራ አለ ይባላል አይደለም? 500ውን ዓመት ጠብቆ ለሐድሶተ ንስር ያዘንብለታል። ባይሆን የእንጦጦ መምህር አይናገር ቢናገር በዓመት ያው መሬት ይላሉ አይደል አባቶቻችን። በግብፅ አይዝነብ፣ ከዘነበ እሳትና በረዶ አንድ ላይ ዘንቦባቸው ያውቃልና እንዲህ አለ። ይኸውም ምሳሌ ነው፣ ከእመቤታችን አንጻር ይተረጎማል። ዘባማን ደመና ሲተረጎም ይቆየን። እሱ የእመቤታችን በረከቱ አይደርብን። ዋናው ትልቁ ነገር ይኸውላችሁ ቅዱሳን ወይም አባቶቻችን እናቶቻችን ወይም እውነተኞቹ ከኛ ጋር ያላቸውን ልዩነት ብንረዳው እንደ በሞቴ እኔ ማለት ከብዙ ስብከት አሁን ዛሬ አይታችሁ ከሆነ በመቶ ሺህ የሚቆጠር ይመስለኛል ሰባኪ አለ። መደበኛ እንኳ ቤተክርስቲያን በይፋ የምታውቀው ከ50 ሺህ በላይ ሰባኪ እንዳለ አውቃለሁ። ለምንድን ነው ታዲያ ንስሐ የማንገባው? ለምንድን ነው ከእግዚአብሔር ጋር መኖር ያቃተን? ለምንድን ነው የእግዚአብሔር መሆን ያቃተን? የሚገርማችሁ ነገር የጅልነታችንን ጫፍ የምትመለከቱት አብዛኛው ክርስቲያን ቤተክርስቲያን አይመጣም። ደህና ዋላችሁ? ኧረ እንዴት ዋላችሁ? ሰው ክርስቲያን የሚባለው ሲነጋ ፍትሐ ነገሥት ይላል አይደለም? በነግ በሰርክ ከእግዚአብሔር ደጅ የማይመጣ ሰው እርሱ ክርስቲያን አይደለም። እኔም ማዝነው ግን በሱ አይደለም። አብዛኛው አይመጣም። የሚመጣውን በ percent ብትለኩት ከ90% በላይ የሚሆነው ወይ አርቲስት የሚከተል አርቲስት ሲባል አለ አይደለም። ለምሳሌ እውነት ለመናገር ከክርስቶስና ከአንድ ስሙን የማልጠራላችሁ ዘፋኝ አለ ኢትዮጵያ ምናምን ቴዎድሮስ እያለ የሚዘፍን ከእግዚአብሔር ቃልና ከሱ ዘፈን የትኛው ይጣፍጠዋል? የዘፋኙ አነጋገር ይጣፍጠዋል አይደለም? እውነት ለመናገር ክርስቶስ መስቀል ላይ የከፈለው የፍቅር ዋጋ ሳይገባው ፍቅር ያሸንፋል የሚለው የሱ መፈክር ያሸንፈዋል አይደለም? አንድ ነገር አስብ፣ አንድ ነገር እናስብ። ፍቅር በቃል ደረጃ ከሆነ ሰይጣንም ያውቀዋል። ሰማችኋል? እንዴት ዋላችሁ? ያው እሱ አያስቸግርም ተው፣ ምክንያቱም በዚህ ነው ድምፁ የሚመጣው፣ በእሱ አይመጣም። እንዴት ዋላችሁ? ፍቅርን በቃል ከሆነ ተውት፣ እኔና እናንተ ሰይጣንም ያውቀዋል። ፍቅርን ሰይጣን የማያውቀው በተግባር ብቻ ነው። አሁን አንድ ነገር ንገሩኝ። ስለ ፍቅር መዝፈን ፍቅርን ማወቅ አይደለም። ስለ ፍቅር መስበክ ፍቅርን ማወቅ አይደለም። ስለ ፍቅር መጻፍ ፍቅርን ማወቅ አይደለም። ፍቅር ብቸኛ መገለጫው ምንድነው? ስራ ነው። ደህና ዋላችሁ። ፍቅር ብቸኛ መገለጫው ስራ ነው። ለዛ ነው እኛ ስለ ፍቅር የሚሰብክ አላጣንም። እኛ ስለ ፍቅር የሚዘምር አላጣንም። እንኳን ሌላ ስለ ክርስቶስ የሚዘምር አላጣንም። ስለ ክርስቶስ መዘመር ቁም ነገር እንዳይመስልህ። ሕይወቱ ከሌለ መዝሙሩ ቁም ነገር አይደለም። ደጋግሜ እልሃለሁ፣ ክርስቶስ መድኃኔ ዓለምን ከልብ የሌለውን በአፍህ ብታመሰግነው ምንም ቁም ነገር አለ። በመጀመሪያ እግዚአብሔር ያንተን ምስጋና አይፈልግም። ልታውቀው የሚያስፈልገው 40 ካሴት ብታወጣ እግዚአብሔር እሱን አይፈልገውም። 40 ካሴት ከምታወጣ አንድ ቀን ክርስቶስን ወደው ኑር። አንድ ቀን መድኃኔ ዓለም ቸሩ። ለዛ ነው የቸገረን። መንታ መንገድ ላይ ቆመናል ማለት እሱ ነው። መንታ መንገድ ማለት የዓለምም ያምረናል፣ የቤተ ክርስቲያንም ያምረናል፣ የሰይጣንም ያምረናል፣ የእግዚአብሔርም ያምረናል። እንዲሁ ነን እስከ መቼ? እስከ መቼ? አሁን እኔ የቅድስቲቱን ታሪክ እተርካለሁ ባጭር። ነገር ግን ታሪኩን የምተርከው የአንተን ጆሮ ደስ ለማሰኘት ነው ወይስ ዮርዳኖስ ጎበዝ ሰባኪ ነው ለመባል ነው? ለምን ትርፍ? ጌታችን መድኃኒታችን ኢየሱስ ክርስቶስ እስራኤላውያንን በማቴዎስ ወንጌል ምዕራፍ 11 ምን ልታዩ ወደ ዱር ወጣችኋል ይላቸዋል። ብዙዎቻችን ምን ለማድረግ ነው የምንመጣው? የደካማነታችን ጫፍ የምታውቁት የምንከተለው ሰው አለ። ሁሉም ሰው የሚከተለው አለው። ወይ አርቲስት ነኝ የሚል ሰው ይሆናል፣ ወይ የሆነ ሰባኪ ታውቃላችሁ አይደል? ሀገራችን ላይ ሁሉ ሰባኪ ተከታይ አለው። ክርስቶስ መድኃኔዓለም ግን ተከታይ የለውም። በጣም ማዝነው እሱ ነው። ደህና ዋላችሁ። ክርስቶስ መድኃኒታችን፣ ድንግል እመቤታችን፣ ቅዱሳን ተከታይ የላቸውም። እኔ ባይን የማይሆን ነው የምነግራችሁ። በሞቴ ከመካከላችሁ ክርስቶስ መድኃኔዓለም፣ ድንግል እመብርሃን፣ ቅዱሳንን የሚከተል ሰው አለ? በእውነቱ እስኪ አለ አንድ ሰው? ኧረ ተውት፣ ከእናንተ አገልጋይ ከምንባል ሰዎች አለ? ያ እኮ ነው የቸገረን። እኔ የችግሩ ምንጭ የችግሩ አካል እንደሆንኩ አውቃለሁኝ። ራሴን አስወጥቼ ለመናገር አይደለም። ችግሩን ከፈጠሩት ሰዎች አንዱ ነኝ። ግን የመፍትሄ አካል መሆን እፈልጋለሁ። ምለፈልፈው ለዛ ነው። የአባቶቻችንን ጩኸት ነው የምጮኸው፣ ወይም በሌላ አነጋገር የእግዚአብሔር ጩኸት ነው። እግዚአብሔር ነው፣ ኃይለ ቃሉ የሱ ነው። ለዛ ነው ሁሉ አማረሽን ገበያ አታውጡ ብለዋል አባቶቻችን። እንግዲህ አንድ ሰው ከሰይጣን ታውቃላችሁ መቼም እኛ እኮ የማይሆን ነገር ለማድረግ ምንሞክር እዚህ ዓለም ላይ ብርሃንና ጨለማ አብረው ኑሮ ያውቃሉ? ንገሩኝ እንጂ።
በምንም ታምር ጨለማ ብርሃን ባለበት ቦታ የለም። አንድ ሰው ከሰይጣን ጋር እየዋለ ከሆነ የእግዚአብሔር አምሮኛል ብሎ ቤተክርስቲያን ሊመጣ ይችላል እንጂ በትክክል ከዚህ ሰው ጋር እግዚአብሔር የለም። እኔ በጣም የማዝነው ምን መሰላችሁ? አንድ ደግ ሰው በቅድስና የሚኖር ራሱን ሰውሮ የሚኖር በጣም በጨነቀኝ ቀን ላይ ምን ሆነ ነው አለኝ። እኔ ካስተማርኩ በኋላ ጸጸት ይበላኛል በሁለት ምክንያት። አንደኛው እኔ ራሴ ኃጢአተኛ ሆኜ ሳለ ለምን አስተምራለሁ? ይሄ ግልጽ ነው። ሁለተኛውና ዋናው የሚበላኝ ግን እኔ አታድርጉ ብዬ እምቆጣቸውን ሰዎች እግዚአብሔር ጸሎታቸውን ሲሰማቸው ያለው እሱ ሊሰማቸው ታዲያ እኔ ምን አገባኝ? ምን ቤት ነኝ እኔ በመሃል ቤት የምቃጠል ብዬ ስል ብዙ መጻሕፍት የተማረ አይደለም፣ ግን በእግዚአብሔር ጸጋ አይ እንደሱ እኮ አይደለም፣ እንደሱ አይደለም። እግዚአብሔር አንድን ሰው ጸሎቱን ሰማው ማለት ያን ሰው እግዚአብሔር ያጸድቀዋል ማለት አይደለም። ደህና ዋላችሁ። እናንተ ወይም እኔ ወይም እኛ በየመንገዱ ራበኝ ቢለን የምንሰጠው ሰው ሁሉ ርስት አካፍሉን ቢለን እናካፍለዋለን? ንገሩኝ። ርስት የሚካፈል ቤተሰብ ነው ባዕድ ነው? አረ ንገሩኝ። አረ በሞት የተናገሩ። ነገር ግን ባዕድ ተርቦ ብናየው ዝም ብለን እናልፋለን? እናበላዋለን አይደለም? ወዳጃችን ነው ማለት ነው። ቤተሰብ ነው ማለት ነው። ከርስት ይካፈላል ማለት ነው። ለዚህ ነው ደራሲው አባ መዝሙረ ክርስቶስ እኩያን ሰብ ይውህብዎሙ ለውሉዶሙ ሰናየ፣ ክፉ ሰዎች ለልጆቻቸው መልካም ማድረግን ያውቃል ብሎ ቃለ ወንጌልን በመዝሙር አቅርቦታል። እግዚአብሔር ጸሎትን ሰማ ማለት አንተ የእሱ ወዳጅ ነህ ማለት አይደለም። መልካም ምክር ናት። ትምህርት አቆም ነበር። እችን ምክር ሰምቼ ነው የቀጠልኩት። ለምን አንዳንዴ ይከብዳል። ስለዚህ እንደው እባካችሁ የቅዱሳን ነገር ሲተረክልን የሚነገረን እነሱ እንድንመስላቸው ነው። ሌላ ምንም ምክንያት የለውም። በረከታቸው ቃል ኪዳናቸው የሚጠቅመን በጎዳናቸው የምንሄድ ከሆነ ነው። ጥረት የማናደርግ ከሆነ ምንድን ነው ፍሬው? ደጋግሜ የምነግራችሁ አላል። ሰውን ክርስቲያን የሚያሰኙ አራት መስፈርቶችን ደጋግሜ እላለሁ። የሚሰማኝ ሰው ካለ እስኪ የህይወታችሁ መመሪያ አድርጉ። አንድ ክርስቲያን ክርስቲያን መባል የሚችለው ዓላማ ሲኖረው ነው። ይሄ ዓላማ መቼም እርግጠኛ ነኝ ቋቅ ብሎ ሰልችቷችሁ ይሆናል። በጣም ብዙ ጊዜ ስላልኩት ዓላማ በሞቴ ዓላማ ምንድነው? ዓላማችን ምን ተትፈቅዱ ምንድነው የምንፈልገው? ጌታም ብሏል ምን ተተሐስሱ። ዮሐንስና እንድርያስ ሲከተሉት በዮሐንስ ወንጌል ምዕራፍ 1 ላይ ምን ትፈልጋላችሁ ብሎ ሲላቸው ረቢ አይቴ ተሃድር፣ መምህር ሆይ እኛ ምንፈልግ ያንተን ማደሪያ ነው፣ ወዴት ታድራለህ አሉት። በውኑ የእግዚአብሔርን ማደሪያ መፈለግ እኮ ከጥንት አንስቶ ቅዱስ ዳዊት የተመሰገነ በምንድን ነው? ውዳሴ ማርያም ሐሙስ ላይ ስትደግሙ ምንድን ነው የምንለው? መሐለ እግዚአብሔር ለዳዊት ምንድን ነው? ወረድ ብሎ እስመ እምፍሬ ከርስከ አነብር ወረድ ብሎ ፈቀደ ኢየሱስ ማሂደሮ ለአምላክ ያዕቆብ፣ የያዕቆብ አምላክ ማደሪያ ነሽ። እንዲያውም እኮ በመዝሙረ ዳዊት መዝሙር 131 ላይ የእግዚአብሔርን የያዕቆብ አምላክን ማደሪያ እስካገኝ ድረስ ለዓይኖቼ እንቅልፍ አልሰጣቸውም፣ ጎኔን አላስተኛውም ብሏል። ማደሪያውን መፈለግ አይደለም ዓላማ ምንድን ነው? እኔ በነገራችሁ ላይ ግራ የሚገባኝ ከመሪዎቻችን ለምሳሌ የሀገራችን መሪዎች አሉ አይደል? ስጋውያንም አሉ መንፈሳውያንም አሉ። ምንድን ነው ዓላማቸው? እኔ ሁሉም ሰው ቢጠየቅ ሁላችንም 60 ሚሊዮን ክርስቲያን፣ 120 ሚሊዮን ኢትዮጵያዊ፣ ከ15 ሚሊዮን በላይ ካድሬም ሆነ ማንኛውም ቢጠየቅ ምንድን ነው ዓላማው? ፖለቲከኞችም ለሀገር ዓላማችን ምንድን ነው? ሃይማኖተኞችም ለሃይማኖታችን ለገዛ ነፍሳችን ዓላማችን ምንድን ነው? ደህና ዋላችሁ። መንግስተ ሰማያት መግባት ትፈልጋላችሁ? ንገሩኝ እስኪ አስቡት። እንኳን መንግስተ ሰማያት አሜሪካን ለመሄድ ስንት process እንዳለ ታውቃላችሁ? ከተመለከትኳቸው ነገሮች መካከል አንዱ እንደሆነ ታውቃላችሁ?
ቪዛ ስትጠይቁ እስራኤል ሊሆን ይችላል ወይ ሌላ ሀገር ሊሆን ይችላል። ቪዛ ስትጠይቁ የሚሞላ ነገር አቤት መቸሩ መድኃኔዓለም ያንተ ከተፈጠርክ አንስተ ምንም ሚስጥር እስካይኖር ድረስ የህይወት ታሪክ ሁሉ ይጻፍልሃል። በእሱ አያበቃም። ሚስት ካለ የሚስት፣ ልጅ ካለ የልጅ፣ ከዛ የእናትህ፣ የአባትህ፣ የወንድም፣ የእህት የሚቀር ነገር የለም። ዝም ብለህ እንዴ እነዚህ ሰዎች ይህን ሁሉ የሚያጠኑት ለምንድን ነው? በእሱ አይበቃቸውም። አሻራ ትሰጣለህ። አሻራ ስትሰጥ ደግሞ ማአት አይነት አሻራ ነው የምትሰጠው። በእያንዳንዱ ጣት በምናምን በመዳፍ የሚቀራቸው ነገር የለም። ይሄ እኮ ታውቃለህ፣ ፎርም ለመሙላት ነው። እንደዚህ ስላደረክ ቪዛ ይሰጥሃል ማለት እንዳይመስልህ። ይሄ ምንድን ነው? 0 ነጥብ ምናምን percent ኡ ነው የ process ኡ ማለት ነው። ከዛ በኋላ ነው የሚመጣው። ሰዎች ታውቃላችሁ አይደለም? ወደ ውጭ ሀገር ወደ አውሮፓ፣ ወደ አሜሪካ ወይ ወደ ሰሜን አሜሪካ፣ ካናዳ እንዲወስዷቸው ታውቃላችሁ። 1.1 ሚሊዮን ብር፣ 1.2 ሚሊዮን ብር ይከፍላሉ። እንደ በሞቴ ለምጽዋት 100 ብር ለመስጠት የሚያንገደግድህ አሜሪካ ስትባል ምን ያህል እንደምታጣ ታውቀዋለህ። ሰዎች ዲግሪ ለመቀበል በሐሰተኛ ከፍለው ዲግሪ ያወጣሉ አይደል? እናውቃለን። ሀገራችን ላይ በመቶ ሺህ የሚቆጠር ዲግሪ ሳይኖር ይቀራል። የሐሰት ማለት ነው። ሰው ያልተማረበት። እኔ በነገራችን ላይ ከሚያስገርሙኝ ነገሮች አንዱ ስራ ቦታ እያለን የሁለተኛ ዲግሪ እድል ዩኒቨርሲቲው ሰጠ እና ያው ለ senior ኦች ሰጥ ተባለና ተማር አሉኝ። አይ እኔ አልማርም። ለምን ሲሉ ምን ያደርግልኛል? ደህና ዋላችሁ። እንዲህ ሁለተኛ ዲግሪ ከያዝክ ተፈላጊ ሰው ትሆናለህ። አይ ተውት፣ ሁለተኛ ዲግሪ ሳይኖርም መፈለግ ከእግዚአብሔር ነው። ተውት፣ መፈለጉን እግዚአብሔር ይሰጠኛል። ሌላ ጥቅም ደሞዝ ይጨመርላል። እሱ ተውት፣ ተጨማሪ ገንዘብ ካስፈለገኝ እነግዳለሁ እንጂ ለዛ ብዬ ዲግሪ አልይዝም። ሌላ ምክንያት ስጡኝ። አሃ እንግዲህ ሰው ዲግሪ የሚይዝ የተሻለ ደሞዝ ለማግኘትና ተፈላጊ ለመሆን ነው አይደለም? ስለዚህ ይሄ ምን ይባላል? መምህር ፋንታው እንደሚለው የደናቁርት ምክንያት ይባላል። ጭንቅላቱ የደነቆረ ሰው እንደዚህ ነው የሚያስበው። የሰው ልጅ የሚማረው በጣም የተሻለ ምክንያት ከተባለ የተሻለ ምክንያት ራሱን ለመለወጥ ነው። መለወጥ ሲባል በገንዘብ አይደለም፣ የተሻለ ሰብዕና ለመያዝ ነው መማር ያለበት። በምድራዊ ምክንያት ደግሞ እውቀት ለመጨመር። እኔ አንድ ነገር ልንገራችሁ፣ የዲግሪ ፕሮግራም በተማርኩ ጊዜ 10 ሳንቲም የጨመርኩት ነገር የለኝም። ምንም ነገር አልነገሩኝም። ምንም አዲስ ነገር አልሰጡ። ወረቀትን የተቀበልኩት። ምክንያቱም አልነገሩኝም ስላችሁ እና አራቱን ዓመት ሙሉ ምን ተማርክ ትሉኛላችሁ። የሚነግሩኝ ነገር አለ፣ ግን እኔ ህይወት ላይም ሆነ ሀገሬ ላይ የሚያመጣው ምንም ነገር የለም። እና ዝም ብዬ ግርማ አስተማሪውን ቁጭ ብዬ አየው ነበር። ዝም ብዬ በቃ። እና አንዴ open test ተብሎ ተፈተነና እንዴት ውጤት ዝቅ አለ ብሎ ሊወቅሰኝ መጣ አስተማሪው። ለምን ገረመህ አልኩት። አይደለም ዝቅ ዜሮ ቢሆን እኮ ይሄ መለኪያ አይደለም። እኔ በነገራችሁ ላይ ዩኒቨርሲቲዎች ላይ ከሚሰጠው ትምህርት 90 ምናምን percent ለማናችንም ምንም የሚረባ ነገር አይደለም። ከእንዲያው ከትንንሽ አንዳንድ ተግባራዊ ከሆኑ ትምህርቶች ውጭ አሁን ይሄ ሕክምናን የመሰለ ምናምን ካልሆነ በቀር አዝናለሁኝ። ለምን ብትሉ ትምህርቱ የኛ አይደለማ፣ እኛን የሚመስል አይደለም፣ ለእኛ የተሰራ አይደለም። ከፈረንጅ ትቀዳለህ፣ እዚህ ታፈሳለህ። ደህና ዋላችሁ። ደጋና ቆላ ተመሳሳይ ዘር ይዘራል? እንኳን ተመሳሳይ ዘር አሁን እውነት ለመናገር በግ በደጋ ነው በቆላ ነው የሚስማማት? ንገሩኝ እንጂ። ፍየል የት ነው የሚስማማት? ተፈጥሮ እኮ ስርዓት አለው። በነገራችሁ ላይ ሀገራችን ውስጥ ያለ የትምህርት ስርዓት እኔ መድኃኔዓለም በሚያውቀው እኔ አንዳንድ ሰዎች ቅር ሊላቸው ይችላል። ሰሞኑ የሚዲያ ሰዎችን ስተች ነበረ። ሚዲያ ተፈጥሮ መልካም ነው። ሀገራችን ላይ ሚዲያ ተፈጥሮ መላካዊ ነው። የምንሰራበት ግን አጋንንታዊ ነው። ቅዱስ እስጢፋኖስ እስራኤላውያን ምን ብሏቸዋል? ኦሪትን በመላእክት ስርዓት ተቀብላችሁ ግን አልጠበቃችሁትም ብሏቸዋል። ሚዲያ ቃሉ ራሱ medium ነው። መረጃን ለሰዎች በሚጠቅም መንገድ እያደረሱ የሰዎችን ሕይወት መለወጥ ነው። ዛሬ ግን ምንድን ነው ስራው? ጎራ ትይዝና ወይ መንግስት ጋር ወይ ተቃዋሚ ጋር ወይ አሜሪካ ጋር ወይ ራሻ ጋር ሆነ መተኮስ ነው አብረ። ወደ ጉዳይ ልመለስ። በጣም ጠርጎ ወሰደኝ። ዋናው ትልቁ ነገር አላማችን ምንድን ነው ነው። ዩኒቨርሲቲዎቻችን በሉት፣ ፖለቲከኞቻችን በሉት፣ መንፈሳዊ አባቶቻችን በሉት፣ ማንም ቢሆን ምንድን ነው አላማችን?
አንተ መንግስተ ሰማያት ነው ዓላማዬ ትለኛለህ፣ ግን ለመንግስተ ሰማያት የሚያበቃ አንዲት ነገር ሰርተህ አይደለም አስበህ አታውቅም። ግን በአፍህ ትደልላለህ እግዚአብሔርን፣ መንግስተ ሰማያት ዓላማዬ ነው ትላለህ። ስለዚህ እናስብ። እኔ በያላችሁበት ሙያ እንድታስቡ፣ አሁን ብዙዎቻችሁ በተለያየ መስሪያ ቤት በተለያየ ስራ ያላችሁ ናችሁ። እስኪ ቁጭ ብላችሁ አስቡት። እኔ ባለፈው አንድ የጎንደር ዩኒቨርሲቲ ፕሮፌሰር ነው፣ እስኪ አንድ እድል ስጠኝ አልኩት። ምንድን ነው አለኝ። ተማሪዎችን ጥራኝና አንድ ጊዜ ስነ ምግባር ላሰልጥናቸው እስኪ፣ ሰው ስለመሆን ኢትዮጵያዊ ስለመሆን እስኪ ላስተምርልህ። Ethical education የሚባል አለ አይደል? ስነ ምግባር ስነ ምግባር ነው ወይስ ቃሉ በጣም ይከብዳል ልናገረው ብዬ ነበር ልተው። በነገራችሁ ላይ የስነ ምግባር ትምህርት ኢትዮጵያ ውስጥ የቀረው በንጉሱ ዘመን ነው። ግብረ ገብ ይባላል አይደለም? በትክክል ግብረ ገብ ትምህርት ነበረ። ደርጉ መጣ፣ ፖለቲካ አለው፣ ሶሻሊዝም ሲያስጠናበት ኖር አይደል? ያለፈው 27 ዓመት የመጣውም ምን ሲል ነው የኖረ? ታሪክ ሲያጣምምበት ምናምን እንኳን ሌላ ተውትና እኔ አስታውሳለሁኝ እዚህ ጎንደር መምህራን ኮሌጅ 1990ዎቹ ላይ የዲፕሎማ ተማሪ በነበርኩበት ጊዜ የቋንቋ አመጣጥ ላይ ሶስት አማራጮችን አቀረበ። ስሙን ብጠራ መሀላችሁ የሚያውቀው ሰው ስላለ አልጠራም። በጣም ታዋቂ አስተማሪ ነው፣ በእውነቱ በእውቀቱ አደንቀዋለሁ። ግን የአስተማሪነት ደረጃ ግን እንደዛ አይደለም። መፈራት ሰውን ማስሸናት አይደለም። እውነት ለመናገር አሁን ቀናን ብለን የምንተያይ ሰዎች ላልሆን እንችላለን። ግን ከዛ በሁለቱ ክርክር ተነሳ፣ divinist በሚባለውና materialist በሚባለው። እና ቋንቋ የመጣው ለምሳሌ divinist ኦች መለኮታውያን እግዚአብሔር ሰጠው ወይ አላህ ይላሉ። ከዛ materialist ኦች ደግሞ ያው ከምናምን ከግጭት ከምናምን ከፏፏቴ እያለ ብዙ ነገር አለ። ከዛ አስቡ፣ ልብ በሉ፣ ደህና ዋላችሁ። እየነገረን ያለ theory ነው አይደለም? ነው አይደለም? Theory ነው። Theory ማለት ምን ማለት ነው? የቢሆን ዓለም ማለት ነው አይደለም? ነገሩኝ እንጂ ሰዎች እውነትን ሲያጧት መላምት ያስቀምጡላታል አይደለም? ያ መላምት theory ይባላል። ከዛ አንድ አስተማሪ ማድረግ ያለበት ምንድን ነው? እናንተ ተመራምራችሁ እውነቱን ድረሱበት ብሎ ለኛ ሊተውልን አይገባም? Theory ን ካልተቀበልኩ ብሎ ንቅ ማድረግ አለ። ከዛ እኔ አልቀበለውም፣ ምክንያቱም እግዚአብሔር ለአዳምና ለሔዋን እንደሰጣቸው ስለማቅ አልቀበለውም። እኔ ያኛው ነው በጥፊ ሳተኝ ኮሌጅ ላይ ልብ በሉ። እኔ በእውነት በጣም ነው ያፈርኩበት። ያኔ ሕፃን ነበርኩኝ፣ ልጅ ነበርኩ። ዛሬ ቢሆን እኔ ነበርኩ በደንብ አድርጌ ተንጠራርቼ ማጮሎ ነበረ። ምክንያቱም ወስደ እስር ቤት እንዲህ ያለውን ሰው በደንብ ማስተማር ያስፈልጋል። ለአስተማሪነት እንዲህ ያለ ሰው እሰቡ፣ ተመራማሪ ጭንቅላት እንዲኖረን እንድንጠይቅ እንድንመራመር በር መክፈት ነው። የሰው ልጅ በ Big Bang theory ዓለም መጣች ሰው ከምናምን መጣ ብለህ አንድ theory ታስቀምጣለህ አይደለም? ከዛ ደግሞ እግዚአብሔር ፈጠር የሚለውን ታስቀምጣለህ። ሰው የፈለገውን ይውሰድ። እግዚአብሔር ራሱ ምንድን ነው ያለን? አቅረብኩ ለከ እሳተ ወማየ ሞተ ወሕይወተ ደይዴካ በዘፈቀድከ። እንዴ እግዚአብሔር እውነቱን እንኳ ሰጥቶ ግን ምርጫህን አከብርልሃለሁ እኮ ነው ያለው። እኔ በነገራችሁ ላይ ፈተና ልክ ድሮ አስተማሪ አስኳል አስተማሪ በነበርኩበት ዘመን አርማጭሆ ላይ ጥያቄ ይወጣል። ከያዘ የማይለቅ ምንድን ነው ብሎ አስተማሪ በጣም ብዙ ጊዜ ይሳቅበታል አውቃለሁኝ። ከያዘ የማይለቅ ብሎ ይላል። ተማሪው ምንድን ነው ያለው? ቀን ተጥፋ። በአስተማሪው ጭንቅላት ያለ ምንድን ነው? HIV AIDS። ያም ብሎ አስቦ ጠቅላላ X አድርጎ አብዛኛው ተማሪ ቀን ተጥፋ ነው ያለው። ትክክል ናቸው አይደሉም? መታረም አለበት። ሰውየው ነው መገረፍ ያለበት። እኛ ሀገር ላይ ማስተማር በመንፈሳዊም በስጋዊ ሞቷል። በነገራችሁ ላይ አስተማሪ ድሮ ምርጫ ነበረ፣ ዛሬ ምራጭ ሆኖ አይደለ የቸገረን። ይህንን ያደረገ በእርግጥ የሀገሪቱ አካሄድ ነው፣ አስተማሪን ምራጭ ያደረገው። አንድ እውነት ልንገራችሁ፣ ብዙ ጊዜ የሚባል ነገር አለ። አስተማሪ ከተበላሸ ሀገር ሁሉ ይበላሻል። ዶክተር ቢኖር ፓይለት ቢኖር ምናምን። እኔ እንዲያውም አሁን ዛሬ በአውሮፕላን ነበር የመጣ ነው፣ ቁጭ ብዬ እያሰብኩት ነበረ። እውነት ለመናገር ፓይለቱ ባለሙያ ነው፣ እሱን ለማቃለል ፈልጌ አይደለም። ዋናው ጉዳዩ ግን የአውሮፕላኑ system ነው።
የአውሮፕላኑ system አንዱ fail ቢያደርግ ፓይለቱ ምንም ያመጣው ተአምር የለም፣ ትፈጠፈጣታለህ። ግን በእውነቱ ምን እንዳደነኩ ታውቃላችሁ? Gravity system ምናምን ይላሉ። የእግዚአብሔር ስራ ነው እንጂ አሁን በዛ እየሄደ የሆነች ነገር ሳት ብትል አበቃልህ ነው። እዛ በኋላ ለመቀበር እንኳን አትመችም። እግዚአብሔር ቸር ነው። በሰው ተራ ጥበብ ውስጡ ራሱ ፍጡሩን መጠበቅ ችላ አይልም። ዋናው ትልቅ ነገር መሰላችሁ፣ አንድ ሰው ዩኒቨርሲቲ ሲገባ፣ አሁን ሰዎች ዩኒቨርሲቲ ልጆቻቸው ሲገቡ ደስ ይላቸዋል አይደለም? እኔ ልጅ ኖሮኝ ዩኒቨርሲቲ በዚህ ዘመን ሊገባ ቢል ማለት ነው አላስገባውም። ዩኒቨርሲቲ ከሚገባው ሰው መካከል ሰው ነው የሚወጣ ስንቱ ነው? ሀገራችን ውስጥ ታውቃላችሁ አይደለም? እንደ እሳት ግብረ ሰዶም እየተስፋፋ ያለ ዩኒቨርሲቲዎች ላይ ነው። ዝሙት እየተስፋፋ ያለ እዛ ነው። በጥናት ጥናት ነው የምነግራችሁ፣ ተራ ወሬ አይደለም። እሱ ብቻ አይደለም፣ ስንት ነገር አለ። በነገራችሁ ላይ ሰዎች ቲክቶክ እየተመለከቱ፣ አሁን ቲክቶክ ቁጭ ብሎ የሚያይ ሰው አሁን ሰው ተብሎ አይጠራም። በእውነቱ በጣም ከባድ ነው። በጣም ይፈትናል። ያንን አይቶ ሰው መሆን በጣም ከባድ ነው። ሰው ዋናው ነገር ምን መሰላችሁ? በስጋዊም በመንፈሳዊም ዓላማህ ምንድን ነው ነው ጥያቄ። ወንድሜ እህቴ፣ ምንድን ነው ዓላማሽ? አስተማሪም ብትሆን ምንድን ነው ዓላማ? ሐኪምም ስትሆን ምንድን ነው ዓላማ? የግብርና ባለሙያም ስትሆን ምንድን ነው ዓላማ? ዓላማ ምንድን ነው? ገንዘብ ማግኘት ነው። ስለዚህ አንተ ዓላማ ገንዘብ ከሆነ ሞተሃል በቁምህ። አንድ እውነት እወቁ። ደህና ዋላችሁ። ድሮ ታስታውሱ እንደሆነ ከብዙ ዓመታት በፊት walk ስትወጡ የወቀስኳችሁን ታስታውሳላችሁ አይደለም? Walk ብላችሁ አትውጡ። ቤተ ክርስቲያን እንሳለም ብላችሁ ሄዱ። መንገዱ ምንድን ነው? በራሱ walk ነው። ገብቶሃል? በቃ እንደሱ ነው የሚሻለው። ስለዚህ ክርስትናችን፣ መድኃኒታችን፣ እመቤታችን፣ ሰማያዊ ርስታችን ዓላማችን ሊሆን ይገባል። አንደኛው የክርስቲያን መስፈርቱ ይሄ ነው። ሲሆን ሲሆን የሰው መስፈርቱም ይሄ ነው። ሁለተኛው ዓላማ ቢኖርም እምነት ከሌለ ምንም አትሰራም። እምነት ደህና ዋላችሁ። ማንን ማመን ነገሩ? ማንን ማመን? እግዚአብሔርን ማመን በደንብ ልምምድ ይጠይቃል። ዝም ብለህ አሁን አንተ እግዚአብሔርን አምነዋለሁ እንደምትለው አይደለም። እግዚአብሔርን ማመን አለማመን የሚረጋገጠው እሳቷ የመጣች ቀን ነው። ያኔ አምነው ትረግጠዋለህ ወይስ ይቅርብኝ ብለህ ትመለሳለህ ነው ጥያቄው። ለዚያ ነው ቅድም ሲያነቡ ጥሩ ናቸው። መቼም የተማረ ሰው ጥሩ ነው ሲያነቡ የዮሐንስ ዘሐራቅሊና የቅድስት ሶፊያን እየሰማችሁ ነበር። የአባ ሳኑሲን አቤት አቤት ምኑ ነው እንደዛ እንዲችሉት ያደረጋቸው ብትሉ፣ ለዚያ ነው ደራሲው ቅዱስ ኤፍሬም አማን መነኑ ሰማዕት ጣዕማ ለዝ ዓለም ወካው ደግሞ በእንተ እግዚአብሔር ወተአገሱ ሞተ መሪር፣ መራራ ሞት ማለት ያ ነው። አባ ዮሐንስ ዘሐራቅሊ ቆዳውን ገፈው እሳት ነስንሰው እዚያ ላይ አንከባለሉ ሲባል ምን ይሰማቸዋል? ይህንን የሚያስችል ምንድን ነው? እምነት ማመን። ማመን ቅድም ስለ ፍቅር እንዳልኳችሁ በአፍ የሚወራ ነገር አይደለም፣ በጽሁፍ የሚገለጥ አይደለም፣ በስብከት በዝማሬ አይደለም፣ እናምናለን በአብ እያሉ መዘመር አይደለም። እሱ ከእምነት በኋላ ተርፎ የሚመጣ ነገር ነው። ማመን ተግባር እንጂ ወሬ አይደለም፣ ዝማሬም አይደለችም። ይህን እንታውቀው። ዝማሬ የምትሆነው ከተግባር ስተርፍ ነው። እሱ እንድናስተውለው አደራ ልላችሁ ፈልጋለሁ። ሁለተኛው እምነትን የሚያስፈልግ። ሶስተኛው ዓላማና እምነት ብቻ በቂም አይደለም፣ ጥረት ያስፈልግሃል። ምግባር የምትለው ነገር እሱ ነው። እየሰማችሁ ነው። ዓላማ እምነት ይዘህ ሶስተኛ ጥረት ያስፈልጋል። የሆነን ነገር ለማግኘት አሁን አንዳንዴ ቅድም የጠቀስኩላችሁ ወንድማችን መምህር ፋንታሁን የሚሰራው ነገር የሀገሪቱ የትምህርት ስርዓት ተበላሽቷል ብሎ ስለሚያምን ከታች ከካሪክለሙ ጀምሮ እንዲስተካከል አይታችሁ ከሆነ ባገኘው የሚዲያ አጋጣሚ ሁሉ ከስረ መሰረቱ ለማስተማር እየሞከረ ነው አይደለም? ይገርመኛል። በቃ ጥረቱ ተሳካ አልተሳካ አይመለከተውም። እሱ የአቅሙን ያክል እየጣረ ነው። ዓላማ ይዞ አምኖ እየሞከረ ነው። ከዛ በኋላ ስኬቱ እሱን የሚያሳስብ ነገር አይደለም። ጥረት ያስፈልጋል። ለስጋዊም ጉዳይ ጥረት ያስፈልጋል፣ ለመንፈሳዊም ጉዳይ ጥረት ያስፈልጋል። አንዳንዱ ዝም ብሎ ይመጣና አንዳንዱ ሰው እመቤቴን መውደድ እፈልጋለሁ ግን ሊሳካልኝ አልቻለም ይለኛል። ተንጋለህ ነው እንዴ ፍቅሯ የሚሳካልህ? ደህና ዋላችሁ። ስንት ዓመት ለምናሃታል? ስንት ጊዜ በስሟ ምጽዋት ሰጥተሃል? ስንት ጊዜ መስዋዕትነት ለስሟ ለመክፈል ጥረት አድርገህ ታውቃለህ? ከመሬት ተነስተህ የእሷን ፍቅር ትፈልጋለህ እንዴ? ቅዱሳን በስንት መከራ አገኙት። ከመሬት ተነስቶ የሚገኝ ነገር የለም።
በማይሆን አንድ እውነት ልንገራችሁ፣ አንድ ካድሬ ከሚኒስትርነት ደረጃ የሆነ ደረጃ ለመድረስ እንዲያው በመካከል ካድሬዎች ካላችሁ ይቅርታ ጠይቃለሁ። በትንሹ እኮ ታውቃላችሁ አይደለም? ሰው ሊያሳስሩ ሊያስገድሉ ይችላሉ። ታማኝነታቸውን ለመግለጥ ጥረታቸውን ሲያሳዩ እኔ አስታውሳለሁ። በኢህአዴግ ዘመን ጓደኛችን የገዛ ጓደኛችን ከኪሱ የወደቀውን ወረቀት ባነሳው ማለት የሚያስገድላቸው ሰዎች ዝርዝር አግኝቻለሁ። የገዛ ጓደኛዬ የኢህአዴግ ካድሬ እንደሆነ አውቃለሁ፣ ግን እስከዚህ ደረጃ ይሄዳል። አሁን በነገራችሁ ላይ የአንድ መምሪያ ኃላፊ ነው። ቀንቶታል። አዎ ታዲያ እነዛን ሁሉ አስፈጅቶ እንኳን በከንቱ አልቀረበት አይደል? እንኳን በስጋው ደግሞ ተጠቀመ። አስቡ፣ 1 ለ5 እየተባለ ወንድም ወንድሙን እንኳን ሰልሎ አይደለ? እዚች ቀበሌዋ ትንሿ ስልጣን የሚደረሰው የገዛ ወንድምህን ሰልለህ ወሬ አቀብለህ አይደለ? እንኳን ሌላ አንድ እውነት ልንገራቸው፣ በቤተክርስቲያን በእያንዳንዱ ቤተክርስቲያን ሰላይ እንዳለ አታውቁም? ትርፍ ሄድኩ አይደለ? ጊዜው ጥሩ አይደለም። ይሄ ይቅርብኝ ከዚህ በላይ ምክንያቱም እናንተ ምንም ፍሬ ላታፈሩ እኔ በሰላም ልኖርበት ቢሆን አሁንም ተሳዳጅ እንደሆንን ታውቃላችሁ መቼም ወጣም ወረደም። ዋናው ትልቁ ነገር ጥረት ያስፈልጋል ነው። ሰዎች ለክፋታቸው ሲጥሩ አንተ ለጽድቅ እንዴት አጥርም? እኔ አንቺ ለምን አንጥርም ነው። አራተኛውና የመጨረሻው ጥንቃቄ የሚባል ነገር አለ። እምነትህንም በጥንቃቄ ካልያዝከው አጥማቂ እስከ መከተል ሰይጣንን እስከ ማምለክ ሊያደርስ ይችላል። እግዚአብሔርን ያመለክ መስሎ ሰይጣንን፣ ከመንፈስ ቅዱስ የሆነ መስሎ ከአጋንንት ከሆነው ባህር ውስጥ ሄደህ ትገባለህ። አየው፣ እምነትም ጥንቃቄ ይፈልጋል፣ ዓላማም ጥንቃቄ ይፈልጋል፣ ጥረትም ጥንቃቄ ይፈልጋል። አጠቃላይ ክርስቲያን ያለ ጥንቃቄ አይኖርም። ለዚያ ነው ቅድስት ሳራ እናታችን እኔ ሕይወትን በመሰላል መሰላት አለው ከአንዲቱ እርካብ ወደ ሁለተኛው እርካብ እግሬን ከመስደዴ በፊት በነዛ ሰከንዶች ውስጥ ሞት እንዳለ እያሰብኩ ነው የምንቀሳቀስ ትላለች። ይሄ ነው የጥንቃቄ ጫፉ። እግዚአብሔር አምላካችን ሁላችንም ይርዳን። የቅድስት ሳራ ታሪክ ከረጅም ባጭር እቺ ናት። በ5 ደቂቃ ትተረካለች። ቅድስት ሳራ ማለት ቅድስት ማርታ ክርስቲያን ናት። ወላጆቿ ክርስቲያኖች ናቸው። ነገር ግን ዓላማ ያልነበራቸው በእምነት ያልታነጸ እነሱ የሌላቸው ለማን ይስጡት? አንድ ወንድማችን የሚናገረው ነገር አለ። ትውልዱ ትውልዱ የምትሉ ወላጆች ትውልዱ ከምን መጣ? ከሰማይ ዘነበ? ከመሬት ፈለቀ? የማን ውጤት ነው ትውልዱ? የወላጅ። ወላጅ ስለገማ ነው ትውልዱ የገማው። የግል ትምህርት ቤት እንትና የሚባል ምናምን አካዳሚ ምናምን አካዳሚ ትለኛለህ። እዛ አካዳሚ ምን እንዳለ ታውቃለህ? በነገራችን ላይ እንግሊዘኛ መናገር ቁም ነገር ነው። ባለፈው ሳምንት ምን ብያለሁኝ? ሰማለሁ ግን አልናገርም። ከፈለገ በራሴ ቋንቋ ያናግረኝ። ለምን ብዬ በሱ ቋንቋ እሱን ለማናገር ብዬ ለምን የሱን ቋንቋ እማራለሁ? አውቃለሁ ዓለም ላይ ገንዘብ ያለ በእነሱ ቋንቋ ነው አይደለም? ይሄ የሆነበት ምክንያት ታውቀዋለህ? ድሮ ገንዘቡ የነበረ በእኛ ቋንቋ ነበረ። ተዋርደህ የነሱን እውቀት ስታመጣ ነው እንደዚህ ሆንከው። የራስህን ንቀህ ቅድም ያልነው ያን የፈረንጅን ነገር ታመጣና እንኳን ቢቀር እንደው ሌላ ቢቀር እንደው አንዳንድ ነገር የራሳችን በሪዝ አሁን ለምሳሌ ሰላምታ አለ አይደለም? አሁን እንደዚህ በእጅ መጨበጥ በኢትዮጵያ ታሪክ አይታወቅም አይደል? እንደው ይሄን አሁን በእጅ መጨበጥ ብቸኛ ትርፉ ምንድነው ታውቃላችሁ? ከሰው እጅ ቆሻሻ ማፈስ ነው አይደል? ሌላ ምን ትርፍ አለው? የእውነቴን እኮ ነው። እኔ ስቅቅ ካላላችሁ ልንገራችሁ፣ የሰው እጅ ቀኑን የማይነካው ነገር አለ። ተውትና መጸዳጃ ቤት ገብቶ እኮ ወጥቶ የማይታጠብ ብዙ ማህበረሰብ አለ። በተለይ ደግሞ የከተማ ሰው ነኝ የሚል መጸዳጃ ቤት ገብቶ የኛውም የኛ ሀገር መጸዳጃዎች አስቧቸው፣ እንደ airline ያሉ አንዳንድ ባለኮከብ ሆቴሎች ውስጥ ስትገቡ በእርግጥ የእነሱ ባኞ ቤታቸው ከኛ መኖሪያ ቤት ሊጸዳ ይችላል። ግን አብዛኞቻችን እንደዛ አይደለንም በእውነቱ። ኮሮና ደህና መጥቶ ትንሽ አብርዶልን ነበረ። አሁን ደግሞ ተመልሶ በቃ ዶክተር ሁሉ ጨብጠኝ እያለ ይዘረጋል። ምን አለ ቢቀርባችሁ። እኔ እውነቴን የእጅ ሰላምታ አልወድም፣ ግን ከዘረጋህልኝ ምን አደርገዋለሁ? እንችል እጨብጥሃለሁ። እዚያ በዚያ ባዶ በዛታች እንዳለው ሰውዬ ሰው ከጨበጠ ባጃክ 3 ጊዜ ይታጠባል። 100 ሰው ከጨበጠ 300 ጊዜ ይታጠባል ማለት ነው። አይወድም። ዛሬ እንዳይመስላችሁ ጥንት አንስቶ ከ10 ምናምን ዓመት ጀምሮ እንደዚህ ነው። ለምን የሰው እጅና የሰው ጆሮ ላይ ያለ ባክቴሪያ ቁጥር ሚሊዮን ምናምን ብላችሁ የምታሰሉት አይደለም። እስኪ የባክቴሪያ የጀርሙን ነገር እንተውና ወደ ጉዳያችን እንመለስ።
ወላጆች የሆነው ነው ልጆች የሚሆኑት ለማለት ነው። እና ከወላጆች የወረሰችው ነገር ጥሩ አልነበረም። ስለዚህ ይህች ሰው ፍቅረ ዝሙት አደረባት። ስትዘሙት ስትዘሙት ቆይታ በድብቅ ስታደርገው የነበረውን ገለጠችው። በነገራችሁ ላይ ማንኛውም ሰው የመጀመሪያውን ኃጢአት የሚሰራት ተደብቆ ነው። ዛሬ በአደባባይ ጸያፍ። በነገራችሁ ላይ አንዳንድ social media ላይ ስትከፍቱ ምንም ስራ የሌላቸው ብቸኛ ስራቸው ሴቶች ናቸው። ልብሳቸውን አውልቀው ራቃታቸውን ማሳየት፣ እንደዚህ አይነት ስራ ያላቸው ሰዎች አሉ። እሱ ብቻ አይደለም፣ ስፖንሰር አድርገው ገጾች ላይ ለምሳሌ እኛ አሁን ሚዲያ ላይ በምሰራበት ጊዜ እኛ የምንፈልጋቸው ሚዲያዎች አሉ። ማለት የግድ ዜናዎችን ከነሱ ነው የምናገኘው፣ በተለይ ስፖርት ዜና ሲሆን እና በስተቀኝ ገጹ ላይ ራቁት የሆነች ሴት አለች፣ ስፖንሰር ይላል። መመልከት ግዴታ ነው። ራቁቷን የሆነች ሴት መመልከት ግዴታ። ደግሞ የሚገርማችሁ ነገር መከራው በወንድ ላይ ነው። ምክንያቱም ወንድ ራቁቱን እኔ አይቼ አላውቅም። ያው ያ መከረኛ መቀመጫውን ገልጦ ካልሄደ በቀር ማለት ነው። ለወንድ ነው መከራው። በነገራችሁ ላይ ሴት የሴት ገላ ብታይ ምንም አይመስልም፣ ትርጉም አይሰጥም፣ ወይ ቅናት ካላቃጠላችሁ በቀር። እናስበው፣ ይህች ሴት ኃጢአቷ ተገለጠ። ዝሙት ከመውደዷ የተነሳ ወንዶች ቢቀርቡባት እስከ መክፈል ደርሳለች። ከፍሎ ወንዶች ወደ እሷ እንዲመጡ እስከ ማድረግ ድረስ። እግዚአብሔር ለትውልዱ ሁሉ የጥሪ ቀን አለው። ለእሷ የጥሪዋ ቀን ልደት ነው። መቼስ እንደምታውቁት በዓል ሲሆን ሁሉም ሰው ነጠላውን አጣፍቶ ልደትም ትንሣኤም ሲሆን ይመጣል አይደለም? ሻማውን ወደል ወደል ሻማውን ጧፉን አብርቶ ቤቱ ይሄዳል። ቁም ነገር ብሎ ተልባውን ይበላል። ከዛ ዶሮውን ይበላል። ይገርመኛል። ለምን የክርስቶስ ነገር ሳይገባ ምግቡ እንዴት ገባ? እኔ እውነቴን ነው እኮ። እኔ አሁን በበዓለ 50 አንድ መምህር አሉ። እሳቸው ደግሞ ተጨማሪ ትምህርት እየተማሩ ነውና መምህራችን በበዓለ 50 አይለቀስም ብለው አስተማሩን አሉ። ትክክል ናቸው። መጽሐፉማ እንደሱ ይላል። አንተ ምን ትላለህ አሉ። እኔ በአደባባይ አልቅሱ ብዬ አላስተምርም። በግል መታችሁ ብትጠይቁኝ ግን አልቅሱ ነው የምላችሁ። ለምን ብትለኝ በበዓለ 50 መጀመሪያ የተከለከለው ኃጢአት ነው። ኃጢአቱን ከሰራው ለምን ለቅሶውን እከለክልሃለሁ? አሃ ሕጉ አታልቅሱ ይላል። ለምን? በክርስቶስ ትንሣኤ የደስታ ጊዜ ስለሆነ አታልቅሱ ይላል። ኧረ እንባውን ባመጣው እንደ ጅረት አወርደው ነበር። ለምን? ኃጢአት ከሰራው እዛ በኋላ የክርስቶስ ትንሣኤ ተሳታፊ አይደለሁማ፣ በኃጢአት እየተጨማለኩኝ። እናስበው። ሕግ ለመጣስ አይደለም። ዋናውን ከጣስከው ተከታዩ ምን አሳሰበ ነው። ልደት ደረሰ። እንደ ማንኛውም ሰው ለብሳ ቤተክርስቲያን ልትገባ ስትል የዛ ጊዜ ዘበኛ ጥሩ ነው። ገና ሲያት ምን ልታረጊ መጣሽ ደግሞ እዚህ? ለምን እዛ በጣም ብዙ ሰው አሰናክላለች። ምን ልታረጊ መጣሽ? ልሳለም። እንዴ አንቺ እኮ የረከስሽ ሰው ነሽ። ከአንቺ አልፎ ብዙ ሰው አርክሰሻል። እንዳንቺ አይነት ሰው እኮ ቤተክርስቲያን አይመጣም። በእርግጥ አነጋገሩ ከባድ ነው። አንድ ግለሰብ አንዲትን ሴት እንዲህ ሊላት አይገባም። ግን ውስጡ ጥበብ እግዚአብሔር ያለው ነው። አይ እገባለሁ አለችው። አትገቢም፣ እገባለሁ፣ አትገቢም። በቅዳሴ መካከል ሁከት ሆነ፣ ጩኸት ሆነ፣ ክርክር። እልክ ይዟታል ለመግባት። መንፈሳዊነት ይዟት አይደለም፣ እልክ ነው። አለ አይደል? ካፈርኩ አይመልሰኝ፣ እገባለሁ አለች። ይኸው ጥንት ስርዓት እንደዚህ ነው። ዲያቆን ይናር ለምሳሌ ከልማደ አንስት ያልነጻችውን ሴት ያገባ ዲያቆን ስትገባ እያወቀ ዝም ያለ ዲያቆን ክህነቱ ይያዛል። ከዛ በኋላ በዲቁና ማገልገል አይችልም። ይህንን ማወቅ አለባችሁ። ቤተ ክርስቲያኑ ስርዓት እየተጣሰ እያየ ዝም የሚል ዲያቆን፣ ዛሬ ጻድቁ አቡነ ተጠምቀ መድኅን ዓመታዊ በዓላቸው ነው፣ እረፍታቸው ነው። የገዳሙ እናት ደግሞ ያው አብረዋቸው ሰንብተዋል አይደለም? ከመሄዳቸው በፊት አንዳንድ ትዝብት ነገሩኝ። ቢያንስ ሁለቱን ልንገራችሁ። አንደኛው ዲያቆናት ከቅዳሳችሁ በኋላ ኩታችሁን ጥላችሁ ትሄዳላችሁ። ድሮም ተናግሬያለሁኝ፣ እሳቸው ስላሉት ድጋሚ ላስታውሳችሁ። አንድ ሰው ከቀደሰ በኋላ የቀደሰበትን ልብስ ሲያወልቅ በቅዳሴው ምክንያት ያገኘውን ጸጋ በሙሉ ወርውሮ ጥሎታል እና ከዚያ በኋላ አጋንንት እንደ ንብ ቀፎ ላይ እንደሚሰፍሩት ሰፍሮበት ነው የሚውሉት። የሚውሉት ስል ያድራሉ፣ የሚያድሩት ስል ለዘላለም ከዛ በኋላ አይለቁትም። ከቀደሳችሁ በኋላ ልብሳችሁን አታውልቁ። ሁለተኛ ነገር ቅዳሴዋን በጅራፍ በግ ወይ ፍየል እንደሚያባርር ሰው ነው። ለምን መቼ ነው አልኳቸው። በዚህ ቀን አሉ። አይ ድምፅ ማጉያ ስለሌለ ነው። ድምፅ ማጉያ ያለቀንማ በደንብ ነው የሚረዝም በደንብ ነው የሚረዝም። ያውም ቅጥ ያጣ አረዛዘም ሁሉ ምክንያቱም ቅዳሴ ሲያጥርም ነውር ነው፣ ሲረዝምም ነውር ነው። ታውቁታላችሁ ክህነት ያላችሁ ሰዎች ሁለቱም ለምን ነውር እንደሆነ። በመጠን ነው ሁሉም መሆን ያለበት፣ በመጠን። እና ቤተክርስቲያን ውስጥ ሰዎች ምግብ ሲበሉ እያየን ዝም የምንል ሰዎች አለን አይደል? ኩኪስ፣ ወተት ምናምን። እዚህ እናንተ ጋር ቁጭ ብሎ የሚማር ልጅ ልጁን እዛ አቁርቦ ቅድስቱ ላይ ቁጭ ብሎ ወተት በጡጦ ሲያጠባው ምን ነው ስለው ሲያረጓ አይቼ እኮ ነው ጥፋት መሆኑን አላወኩም አለኝ። ከዛሬ በኋላ ብታደርገው ግን አንተን አያደርግም ብዬ ወጣሁኝ። በልቤ ባፌ ሳላልኩም ማስፈራራቱ ጥሩ አይሆንም ብዬ አስወጣዋለሁ። መብት አለኝ። ምንም አይደለም መብት ዲቁና መብት ይሰጠኛል። ቅዱስ አትናቴዎስ ምኗል? ኦ ዲያቆናት ማኅቶተ ቤተ ክርስቲያን ወላእካኒሃ፣ የቤተ ክርስቲያን ብርሃን። ብርሃን ማለት ምንድን ነው? ጨለማ ውስጥ ምንም ነገር አይታይም አይደለም? ብርሃን ሲበራ ግን ቤት ውስጥ መኖር የሌለበት ነገር ይታወቃል። ለዚያ ነው የቤተ ክርስቲያን መብራት የተባላችሁ ወይም የተባለን ዲያቆኖች ቤተክርስቲያን እንደዚህ ብላ የምትጠራን ምንድን ነው የሚለው? አንትሙሰ ህቱ እንተ አፍአ ወአኮ እንተ ውስጥ፣ የሰው ልብ እንመረምራለን አትበሉ፣ በውጭ የሚታየውን ስህተት ግን መርምሩ። ወእንተ ውስጥሰ እግዚአብሔር ያአምር፣ የልብን ነገር እግዚአብሔር ይመረምራል። ስለዚህ አንድ ሰው ስራ ሲጥስ እያየ ዝም የሚል ዲያቆን ክህነት የለውም። ይሄን እወቅ። እንኳን አንተ አጥፍተው ሰው ሲያጠፋ ዝም ብለህ ማየት አትችልም። ለዚያ ነው ይህን ዘበኛ የምናደርገው። ተመለሽ ብሏል። አትገቢም ማለቱ በእርግጥ ይከብዳል። ነገር ግን አንድ የሚያስተምረን ነገር አለ። በእሱ ሀሳብ ገብታ ሰው ታስትብኛለች ብሎ ነው። ምክንያቱም ሱሪ ለብሳ ስትገባ ለምን ታስገባታለህ? እንዴት ዋላችሁ? አረ እንዴት ዋላችሁ? መጽሐፍ ወንድ በሴት ሴት በወንድ ልብስ አያጊጡ ይላል አይልም? ንገሩኝ። ስለዚህ ሁለት ምርጫ ነው ያለን። ምርጫ አንድ ቀሚስ የሴት ሱሪ የወንድ የሚል አመለካከት አለን አይደለም? ሁለት ምርጫ ነው ያለን። አንደኛው ምርጫ ወይ ወንዶች ቀሚሱን ተውትና ሱሪ ልበሱ፣ እኛ ሁላችን ተሰብስበን ቀሚስ እንልበስ አይደለም? አይ የሴት ልብስ ቀሚስ ነው ካላችሁ አንዲት ሴት ሱሪ አድርጋ ቤተክርስቲያን መግባት። ብዙ ሰዎች ምን ይላሉ? ለምን ስንት ነገር ባለበት ጥቃቅን ነገሮች። አንድ እውነት ልንገራችሁ፣ አዎ ሱሪ የሚለብሱ ሴቶች እግዚአብሔር ሲለምኑ ለዛ ነው ብዙ የተፈተንኩኝ ብላችሁ እንዳላስተምር በጣም ህገ ወጥ አኗኗር የሚኖሩ ሰዎች ጸሎት አድርገው እግዚአብሔር ሲሰማቸው ሳይ ለምን ሰማቸው ብዬ ምቀኝነት አይደለም፣ ግን እግዚአብሔር ከሰማቸውና ወዳጆቹ ከሆኑ እኔ ምን አስለፈልፈኝ? ያ ማለት ሱሪ መልበሱ ኃጢአት አይደለም ማለት ነው ከሰማቸው ወደሚል አመለካከት ይዤ ነበረ። ስለዚህ የቸርነቱን ስራ ለነሱ የትክክለኝነት ማረጋገጫ አታድርገው። እኔ በግልጽ ልንገራችሁ፣ አይደለም ጉባኤ ላይ ምክር ፍለጋ ከቤቴ ሱሪ ለብሰሽ ብትመጪ ደምሽ እየፈሰሰ ባይሽ አላግዘሽም፣ ወጥቼ ነው የሚሄደው። ለምን ቢባል ለአመፀኛነት። አንዳንዴ ሲባል አንተ ፍቅር እንደዚህ የለ ምናምን፣ እሺ አንተ ፍቅር ይኖረሽ እኔ የለኝም። ግን አንድ ነገር አውቃለሁ፣ ፍቅርን እንዳንተ በወሬ አይደለም በሚገለጠው በተግባር ነው የሚገለጠው። ዛሬ መሀል ሀገር ብትሄዱ አዲስ አበባ ቀሚስም የለበሰ ሰው ይናፍቃችኋል። ቀሚስ የለበሰ ሰው ይናፍቃችኋል። ድሮ እንደዚህ ነበረ አልነበረም? ዛሬ እኛ ጋር ተጀምሯል። ዲያቆናት ተከታተሉ። አንድ እውነት ልንገራችሁ፣ ሰው ልክ አስይዙት። አይ ብነግረው ከቤተክርስቲያን ቢቀርስ እያልከኝ ከሆነ መቶም እኮ ፍሬ እያፈራ አይመስለኝም እኔ እስከማየው ድረስ። አንድ እውነት ልንገራችሁ፣ በዚህ ዘመን እኮ ቤተክርስቲያን በመምጣትና በመቅረት መካከል እኮ ልዩነቱ አይታየኝም። እንዲያውም የሚመጣው ሰው የሚበድለውን ያክል የቀረው የሚበድል አይመስለኝም። የሚመጣው ሰው እንዲያውም በድፍረቱ ምክንያት የበለጠ ቅጣት ያለበት ሁሉ ይመስለኛል። ለምን አትከለክሉ? ለምን ቤተክርስቲያን ቅጥር ግቢ ውስጥ ሱሪ የለበሰች ሴት መግባት የለባቸው ብላችሁ ለምን አትናገሩ? በጣም የማዝነው እናንተ እዚህ የተቀመጣችሁ ሴቶችን ገና ሴት ልጅ ወልዳችሁ በሕፃንነታቸው ሱሪ ታለማምዳችሁ የለ አላየሁም? በዚሁ ሰፈር የዚህ ጉባኤ አገልጋይ ሆናችሁ እስከ መቼ ወገኖቼ? አሁን እንደዚህ ብዬ ስለፈልፍ እኔ አይደለም ሱሪ ብትፈልጉ ራቁታችሁን ብትሄዱ ምን ይገርብኛል? እየተናገርኩ ያለው ቤተክርስቲያን ዘበኛ ያስፈልጋት ለምንድን ነው? መላእክት መጠበቅ አቅቷቸው ነው? ዲያቆናት እንዲህ አይነት ስርዓት ህግ የተሰጣቸው እናንተ ስርዓት አስጠብቁ፣ አንተ ውጣ፣ አንተ ግባ ብሎ ዲያቆናት ማድረግ ይችላል። አንተ መግባት አትችልም ማለት ትችላለህ። አንቺ ውጪ፣ ከቅዳሴ መካከል ማስወጣት ትችላላችሁ። አንተ ውጣ። ፍትሐ ነገሥት ስርዓተ ቅዳሴ ላይ ምንድን ነው የሚለው? በቅዳሴ ጊዜ ያወራ የሳቀ ህዝባዊ ቢሆን ያን ጊዜ ከቤተ ክርስቲያን ከመስዋዕት ይለይ አይደለም የሚለው። ማን ነው የሚያስወጣው? ዲያቆኑ። ሲስካየው ሄደህ መምከር አይደለም፣ ጎተህ ነው የምታወጣው። አድርግ ብሎ እግዚአብሔር አስወጣን አለከው። ወጥቶ በዛው ይጠፋል። እሱ ሌላ ጉዳይ ነው። መጀመሪያ ግን የምታደርገው እሱን ነው። አንዳንድ ሰባካያን የሚያደርጓት ነገር አለች። ልክ አንዳንድ ቅዱሳን የሄዱበት መንገድ አለ። ቅዱሳን ከፍጹምነታቸው የተነሳ የሚያደርጉት ነገር አለ። ለምሳሌ ቅዱስ ኤፍሬም ሶርያዊ መጣችና ልብሷን አወላልቃ እንተኛ አለችው። እሱ ከመላእክት ማዕረግ ስለደረሰ ከሕግ በላይ ሄዶ ሕግ አድርግ ያለውን አይደለም ያደረገው። ይዟት ወደ ከተማ ሄዶ ልብሱን ማውለቅ ጀመረ። አይደለም እኔ የፊቴ ላይ አንዲት ሴት ልብሷን ብታወልቅ ምንድን ነው ማድረግ ያለብኝ? እሷን ለማዳን እየዛው መቆም አለብኝ? እና አንዳንዴ የፍጹማንን አምጥተህ እዚህ ቤተክርስቲያን ስርዓት ላይ አትለጥፈው። ለዛ ነው ይህችን ቅድስትና ታገላት። በቅዳሴው መካከል ሁከት ሲሆን ጳጳሱ ወጣ። ቢያይ እሷ ናት። ምን ፈልገሽ ነው ብለሽ ሲላት ይሄው ልገባ ስላላስገባ ማለት ትክክል ነው አላት። እዛ ልጆቼን የጨረስሽው አይበቃም እንዴት እዚህ መጣሽ ብሎ አላት። ይህን ጊዜ ነው የቅድስት ማርታ ልቧ የተመለሰው። በመዝሙረ ዳዊት ምዕራፍ 40 ላይ ቅዱስ ዳዊት እንዲህ ይላል በሕዝቅያስ ተገብቶ ሲናገር ዘኖመሰ ይነቅህኑ እንከ፣ የተኛ አይነቃምን? የወደቀስ አይነሳምን? ያጠፋስ እኔ ሱሪ የለበሰችውን አስወጡ ማለት አባሩ ማለት ነው? ምንድነው ስርዓት ውጪ ምናምን ማለት ነው አይደለም። ይዞ ወጥቶ አይ ይኸውልሽ ይሄ እንደዚህ ስርዓት አይደለም፣ ስለዚህ ሂጂና ቀይረሽ ነይ አይደለም እንጂ በጨንገር እየገረፍክ አባራ አይደለም። የእግዚአብሔር ደጅ ነው፣ የፍቅር ቤት ነው። የፍቅር ቤት ነው ማለት ግን የህገ ወጦች ቤት ነው ማለት አይደለም። ገብቶሃል? እንደሱ ነው ማስተዋል። ልቧ ደነገጠ፣ አዘነ። አባቴ ሆይ አለ ብቻው እና በኃጢአት ቅሪ ትለኛለህ? ንስሐ መግባትን ብሻስ እኔ አንቺ ንስሐ ትገቢያለሽ ብዬ ላምንሽ አልችልም። እንድታምነኝ ምን ላድርግ? ሴት ልጅ በዚህ ዓለም አንደኛ የምትመካበት ጸጉሯ ነው፣ ተላጨው አላት። ከባድ ጥያቄ ነው። ግፍፍ አደረገችው። አሁንም ላምንሽ አልቻልኩም ማለት ምን ቀረ አባቴ አለችው። አስበደነሳለሽ በዝሙት የሰበሰብሽው ገንዘብ አለ አምጪውና በፊትሽ እናቃጥለው አላት። አመጣችው፣ አነደደው። አሁን አምኜሻለሁ ብሎ ንስሐ ሰጣት። በዚህ ዓለም ከኖርኩ ወደ ኃጢአት ወጥመድ እመለሳለሁና አመነኩሰኝና ገዳም ላከኝ አለችው። አመነኮሳትና ገዳም ላካት። ሄዳ ስታስበው ግን ከተከበሩ ደናግል ጋር መኖሩ አሳፈራት። ለእኔ በዓት ለዩልኝና ከገዳሙ ውጭ በዓት ለዩላት። 25 ዓመት ሰው አይታ አታውቅም፣ ፀሐይም አይታ አታውቅም። ታምራትን እስከ መስራት ኃጥአንን እስከ ማማለድ ደርሳ ቅድስት ማርታ ተጋዳሊት ወተሐራሚት ሰይጣንን ድል አድርጋ፣ ተሐራሚት ማለት ከዚህ ዓለም ፈቃድ ከሚበላ ከሚጠጣ ከሚለበስ ከምንም ነገር ፈቃድ ሳይኖራት ትርምት ማለት ይሄ ነው። ራሷን ከልክላ ኑራለች። ሰው ቅድም ያልኳችሁ ነው፣ ዓላማ ከያዘ ካመነ ከጣረ ይህንን ሁሉ ደግሞ በጥንቃቄ ካደረገ ይሄው ቅድስት ማርታ ይሄን አይደል ያደረገችው? ንስሐው እግዚአብሔርን አስቀይሜዋለሁ በድዬዋለሁ ልካስ ማለቷ ዓላማዋ ነው። ይፈጸምልኛል ብላ አምና በረሃ ሄዳለች። ጥረቷን በጾም በጸሎት በስግደት አካሏ እስኪጠቁር ድረስ ጥረት አድርጋለች። ይህንን ሁሉ ደግሞ ሰይጣን እንዳያስታት በጥንቃቄ አድርገዋለች። ዘወትር ግን እንዲህ ትጸልይ ነበር። እነዚህ ሁለት ጸሎቶቹ ያስገርሙኛል። አንድ ክርስቲያን ምንድን ነው የምትል? ጌታ ሆይ እዚህ ከምድራዊው ቤተ ክርስቲያን መግባትን ዘበኞቹ ከከለከሉኝ በሰማይማ መላእክት እንዴት ያደርጉኝ ይሆን? ምክንያቱም ከምድሩ ቤት ጻድቁም ኃጥኡም ይገባበታል። ደህና ዋላችሁ? እግዚአብሔር ይመስገን። እንዴት ዋላችሁ? ቤተክርስቲያን ገብቶ የማያውቅ አለ ከዚህ? ሁላችሁ ገብታችኋል? አልገባችሁም? ጻድቅ ናችሁ ኃጥአን? ንገሩኝ። በገነት ግን ኃጢአተኛ ሰው ይገባበታል? ለዛ ነው ምድራዊውማ ጻድቁም ኃጥኡም ይገባበታል። ጌታ ሆይ እዛ እንዴት ታደርገኝ? መላእክቱ እንዴት ያደርጉኝ? አንድ ሁለተኛ፣ በአንድ ቤተክርስቲያን ቅጥር ግቢ ውስጥ ባሉ ሰዎች ፊት ኃጢአተኛ ተብሎ መወቀስን ሀፍረትን ካልቻልኩኝ ራቁቴን ባንተ ፊት ያውም ኃጢአቴ በሙሉ ተጽፎ ስቀርብ እንዴት ሁኜ አፍር ይሆን? እዚያ ነው ጌታ በሰው ፊት የሚያፍርብኝ ሁሉ በሰማይ አባቴ ፊት በመላእክቱ ፊት አፍርበታለሁ፣ እክደዋለሁ ብሎ ተናግሯል። ፈጠርሁህ ካድሁህ፣ አንተ አስቀድመህ ክደኸኛል፣ እኔም ክጄሃለሁ እስከ ማለት ይደርሳል። ይህች ቅድስት እናት እንዲያደረገች ታዲያ ደራሲው ምን አለ? የማነ እግዚአብሔር ገብረት ኃይለ፣ በእውነት የእግዚአብሔር ክንድ ቅድስት ማርታን በማንሳት ድንቅ አደረገች። የማነ እግዚአብሔር አላለተኒ ቅድስት ማርታ ትናገራለች። የእግዚአብሔር ክንዱ ኃይሉ ቸርነቱ እኔን ከኃጢአት አዘቅት ከፍ ከፍ አደረገችኝ። ገስጾሰ ገሰጸኒ እግዚአብሔር፣ መገሰጹንስ እግዚአብሔር ገሰጸኝ። እንዴት አድርጎ? በዘበኛው አድሮ በጳጳሱ አድሮ ዘለፋት። ወለሞትሰ ባሕቱ ይመጠወኒ፣ ነገር ግን ለሞት አሳልፎ አልሰጠኝም። ሞት ማለት በግብሩ ሰይጣን ነው። ለሰይጣን ግን አሳልፎ አልሰጠኝም። አንድም በድለሽኛል፣ በመቅሰፍት በምድር በመቅሰፍት በሰማይ በገሃነመ እሳት አጠፋሻለሁ አላለኝም። ይልቁንስ በንስሐ ጠራኝ አለችና አርኅው ሊተ አናቅጸ ጽድቅ። እንግዲህ ደጁ ክርክሯ ምንድን ነው? ክፈቱ አይደለም? አርኅው ሊተ አናቅጸ ጽድቅ፣ የጽድቅ ደጆች የቤተክርስቲያን በር ክፈቱልኝ። ይህች የቤተክርስቲያን በር ምን ትባላለች? ንስሐ ትባላለች። የንስሐ በር ክፈቱልኝ። የማርያም መንገድ ይባል የለ? የንስሐ በር ክፈቱልኝ። እባእ ውስቴቶን ልግባ ወግነይ ለእግዚአብሔር ልገዛለት በምን? በንስሐ። ዛ አንቀጽ እንተ እግዚአብሔር ጻድቃን ይበውኡ ውስቴታ። ይህች ደጅ የእግዚአብሔር ናት። የንስሐ ደጅ የእግዚአብሔር ናት። ማን ይገባበታል? ጻድቃን። ለምን ጻድቃን ይላቸዋል ቢሉ ጥንቱኑ ጻድቃን ሲመላለሱባት ይኖራሉ። ዋናው ምስጢር ግን ጻድቃን ይበውኡ ውስቴታ ማለቱ ኃጢአተኛ ሰው ንስሐ ሲገባ ምን መሆኑ ነው? ጻድቅ። ሰሎሞን ተናግሯል። ጠቢቡ ሰሎሞን በመጽሐፈ ምሳሌ ምዕራፉን ካልተሳሳትኩ በ23ኛው ምዕራፍ ላይ ስብዐ ይወድቅ ጻድቅ ወስብዐ ይትነሣእ። ጻድቅ ስንት ጊዜ ይወድቃል? አረ ንገሩኝ። ግን እየወደቀ ምን ብሎ ነው የሚጠራው? ጻድቅ። ለምን? ወስብዐ ይትነሣእ። ስንት ጊዜ ይነሳል? ስለዚህ ያቺ በር ንስሐ ናት። በዚያች በር የሚገቡ ጻድቃን ናቸው። ንስሐ የሚገባ ሁሉ ጻድቅ ነው። ንስሐ ስለገባን ጻድቅ እንሆናለን በምድር ለማለት አይደለም፣ ግን የጽድቅ መንገድ ነው። ለዘላለም የጽድቅን ሕይወት የምናገኝበት በር እሱ ስለሆነ ነው። እንዴት ዋላችሁ? ትምህርቱን በደንብ አድርገን እናስተውለው። አራቱን ምግባራት እንዳትረሱ። እንደው በሞቴ አስታውሱኝ። አንደኛ ዓላማ። እንደው በሞቴ እንደው መነቀስ ቤተክርስቲያናችን አትፈቅድም። ይሄ መጠቆር የሚባላል ንቅሳት ቤተክርስቲያናችን የተፈቀደ ነገር አይደለም። ታዲያ አፄ ዘርዓ ያዕቆብ ለምን አደረጉት? የከፋውን ነገር ለማጥፋት፣ ከባዕድ አምልኮ ሰው እንዲወጣ፣ ሌላ ነገር እየተነቀሰ ሲያስቸግራቸው በቃ ካልቀረማ መስቀል ይሁን ብለው አሉ እንጂ መነቀስ በቤተክርስቲያናችን ስርዓት አይደለም። እንዲያው ዓላማ የሚል ነገር እንደው በተነቀሰ እንዲያው ይገባን እንደሆነ አላውቅም። የቀድሞ ሰው ክርስትና ስሙን ይነቀስ ነበራል። ምክንያቱም ክርስትና ስም እየተረሳ እያስቸገረ ኋላ የሚቀብሩ ሰዎች ሊገንዙ አካሉን ሲገልጡ እዛው ያገኙታል አይደል? እዛ ለፍትሐት ይሆናል። የቀድሞ ሰው እንዲህ ብርቱ ነበረ። ትምህርት የሚያስተምረው ቢያጣ ቢያንስ ይችን ያደርጋል። አንደኛ ዓላማ። ሁለተኛ ምን አልኩኝ? እምነት ማመን። እንጸልይ፣ እግዚአብሔር ማመን እንዲጨምርልን። ሶስተኛዋ ምንድናት? ጥረት ማድረግ። አራተኛዋ፣ አዎ፣ እንዲህ አድርገን ነው ዛሬ ጻድቁ አባታችን የጋሾላው አባ ተጠምቀ መድኅን በአፄ ፋሲል ዘመን የነበሩ ጻድቅ ናቸው። በ1610 ተወልደው በ1660 ነው ያረፉት። 50 ዘመን ነው እዚህ ዓለም የኖሩት። እስከ ካርቱም ድረስ ወደ 10 ገዳማት አቋቁመው ነበረ። ዛሬ ሁለቱ ገዳማቸው እናውቃለን፣ የጋሾላውና የኛው ማዶ ያለውን። እንግዲህ አጽማቸው ያለም እዚያው ጋሾላ ጊዮርጊስ ነው። በነገራቸው ላይ እረፍታቸው ዛሬ ነው፣ ግን ከቅዱስ ጊዮርጊስ ጋር በ23 ነው የሚያከብሯቸው፣ ግን እረፍታቸው ዛሬ ነው። እሳቸው ያረፉት በ1660 አፄ ዮሐንስ በነገሱ በአንደኛ ዓመቱ እኒህ ጻድቅ አርፈዋል። በብዙ ድንቅ ነገራቸው የሚታወቁ እዚህ በፊት የተረኩላችሁን ታስታውሱ እንደሆነ ቃለ እግዚአብሔር ለመማር ካላቸው ፍላጎት የተነሳ ወላጆቻቸው እረኛ ቢያደርጓቸው የእግዚአብሔርን ቃል እንዳይሰሙ የዳዊትን መዝሙር እንዳይማሩ ችግሩ መንጋውን አራዊት ስለሚበሉት ነው። ስለዚህ መፍትሄ አለው። እምነት ማለት እኮ ይሄ ነው። ገና ታዳጊ ናቸው። ከዛ ሄዶ ዱር ገብተው አራዊትን ጠሩ። ኑ ኑ ወጡ። በእናንተ ምክንያት ቃለ እግዚአብሔር መማር መከልከል አለብኝ፣ በሉ ታረቁልኝ። ጅብ ከማን ጋር ነው የሚታረቅ?
እንዴት ዋላችሁ? ጅብ ከማን ጋር? ከአህያው ጋር። ነብሩ ከፍየሉ ጋር፣ ተኩላው ከበጉ ጋር፣ አንበሳው ከላም ጋር ታረቁ። ከዛ አብራችሁ አሉ። ሲማሩ ውለው አራዊቱ መንጋውን በጉን ምኑን እየጠበቁ ቆይቶ ማታ ያስረክቧቸዋል። አባታቸው ይህንን ወሬ ሰምቶ አላምንም ብሎ ቢሄዱ በአይ ነው እና ማታ ሲመጡ ልጄ የት ነው የዋልክ ይሏቸዋል። እረኝነት። አይ እውነቱን ተናገር፣ እረኝነት። አይ ልጄ ተው፣ የት እንደዋልክ ነው ያውቃለሁ። እግዚአብሔር አንተ ሌላ ነገር ስለመረጠ መንጋውም ወትሮኑ ጠባቂ ስላለው ሂድ ተማር፣ ዝም ብለህ ተው። በጽኑ ገድል ኖረዋል። ጻድቁ ተጠምቀ መድን፣ ተጠምቀ መድን የተባሉት ጥር 11 ቀን ክርስትና ስለተነሱ ነው። በረከታቸው ይደርብን። እነ ቅዱስ ኮሪዮን እነ ቅዱስ ኤላሪዮን ዛሬ ዓመታዊ በዓላቸው ነበረ። ነገ እናታችን ቅድስት ሶፊያን አክብሯት። ሶፊያ ሰማዕት በተመተሮ ክሳድ የሚላት ደገኛዋ ቅድስት እናት፣ ታላቁ አባ ዮሐንስ ዘሐራቅሊ፣ ቅዱስ ዮሐንስ ዘሐራቅሊ ከደገኛ ሰማዕታት አንዱ እሱ ነው እና አባ ሳኑሲ ዘበልኪም የመሳሰሉ ቅዱሳን እና እግዚአብሔር አምላካችን የቅዱሳን የንጹሐንን ሁሉ በረከት ያሳድርብን፣ በረከታቸውን ያሳድርብን፣ ያሳድርብን። እኔ መቼም አሜን እንድትሉ ራሱ ለምነን ለምነን እሱ ባለቤቱ የቸርነቱን ስራ እንዲሰራልን ቅዱስ ፈቃዱ ይሁንልን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። እሺ፣ በያለንበት ለጸሎት እንነሳ።